እንግሊዛዊ ደራሲ ጆርጅ ኦርዌል እንደ አውሮፓውያን አቆጣጠር 1945 ላይ በጻፈው ጽሑፉ እውነተኛ ስፖርት መገዳደል የሌለው ጦርነት ነው ብሎ ተናግሯል። በእርግጥ ጦርነት መቋቋም የማይችሉት ህመም ያመጣል። የሞተውና ቀስ እያለ የሚሞተው፣ የቆሰለውና ቁስሉም የማይሽረው፣ የሚፈጠረው ፍርሃትና ጠባሳ፣ መራቆትና መደህየት፣ የሚጠፋ ንብረትና የስሜት መጎዳት የሚያስተናግደውን ጦርነት ከስፖርት ጋር ማመሳሰል ከባድ ሊሆን ይችላል። እውነታው ግን ከትልልቅ ጦርነቶች መካከል ስፖርት አለ። በስፖርት ውስጥም የጦርነት ሀላባውያንና መለያ ነገሮች ተሰግስገው ይገኛሉ። ከፍተኛ መስዋዕትነት ተከፍሎበት ትውልድ እንዲኮራበት በድል የተደመደመው የኢትዮጵያውያን የጥቁር ሕዝቦች ሁሉ አኩሪ ታሪክ አድዋም ከጦርነቱ በፊት፣ በጦርነቱ ወቅት፣ ከጦርነት በኋላም ስፖርታዊ እንቅስቃሴዎች አብረውት። የሰው ልጅ በባህሪው ፍልሚያ፣ ፉክክር፣ ጦርነት ወዳድ ነው ይላሉ ባለሙያዎች። ስፖርትን ከጦርነት ጋር አመሳስሎ የሚጽፉ የስነ ልቦና ባለሙያዎችም እስኪ ስፖርት የሚጠቀምባቸውን ቃላት ዘርዘር አድርጋችሁ ተመልከቱና ከጦርነት ቃላት በምን እንደሚለዩ አስቡ በማለት ጥያቄ ይጠይቃሉ። ማጥቃት፣ መከላከል፣ መምራት፣ ስትራቴጂ፣ ድል፣ ሽንፈት፣ ማሸነፍ፣ መሸነፍ፣ ደካማ ጎን፣ ጠንካራ ጎን፣ የባላጋራ እንከን፣ ግጭት ወዘተ ብዙ ስፖርት ላይ የሚነሱ ቃላት የጦርነት ቃላት ናቸው ይላሉ። እንደውም ሰው እንደ ቀደመው ዘመን ጎሳ ከጎሳ በትንሽ ምክንያት መጠፋፋት ባቆመበት ጊዜ ውስጥ የራሱን የውስጥ ተዋጊነት መንፈስ ለማለስለስ ስፖርትን የሚወዳቸውን ቡድኖችና ፉክክሮች ፈጠረ ብለው የሚያምኑ አሉ። ስለ ጦርነትና ስፖርት በዚህ ያህል መጠን መንደርደራችን ከሰው ልጆች የመፋለም አስተሳሰብ በዘለለ ጦርነትን ስፖርትን የሚያስተሳስራቸው ነገር አለ ወይ ብለን እንድናወራ ነው። ከታላላቅ ጦርነቶች ጀርባ ስፖርታዊ እንቅስቃሴዎች፣ ከስፖርት ፍልሚያዎች ጀርባም የጦርነት ስትራቴጂዎች ጥቅም ላይ ውለው ይገኛሉ። የእኛውን ታላቁን ዘመን ተሻጋሪውን የአድዋ ድልን ጨምሮ ስፖርት በታላቁ ድላችን ውስጥ በዘመኑ ገናና የነበረው፣ በኢኮኖሚም በትጥቅም በተጽዕኖም ከሀገራችን ጋር የማይነጻጽረው የጣሊያን ጦር በአድዋ ተራሮች ስር ሲከስም ሲሰበር አባቶቻችን በባህላዊ መንገድ ቢሆን ራሳቸውን የገነቡባቸው፣ በሺዎች የሚቆጠሩ ኪሎ ሜትሮችን እንዲቋቋሙ ያበቋቸው እንቅስቃሴዎች እንደነበሩ በእርግጠኝነት መናገር ይቻላል። በእነዚህ አስቸጋሪ እግር ጉዞዎች፣ የጽናት ፍልሚያዎች፣ ለመግለጽ የሚያዳግቱ የተራራ ውጣ ውረዶችና የፍልሚያ ስትራቴጂዎች ውስጥ ስፖርታዊ አላባዎች እንቅስቃሴዎችም ነበሩ። ሱንዙ The Art of War የሚለው መጽሐፉ አንድን ጦርነት በድል ለመወጣት የሚያስፈልጉ ስትራቴጂዎች ብሎ የሚያብራራበትን መንገድ ዛሬ ላይ ብዙ ለማሸነፍ የሚፈልጉ ቡድኖችና አሰልጣኞች ይጠቀሙባቸዋል። በአድዋ ጦርነትም ኢትዮጵያውያን የነበራቸውን የጀግንነት ጀብዶችና መስዋዕትነቶች ያጀቡ እውን ለማድረግ የሚረዱ ባህላዊም የነበሩ ስፖርታዊ እንቅስቃሴዎች እንመልከት። የፈረስ ስፖርት ከፍተኛ የመፋለም መንፈስንና ብቃትን የሚጨምር ስፖርት ነው። ትኩረት፣ ጠብቆ ዓላማን መፈጸም፣ ሚዛንን መጠበቅ፣ በአስቸጋሪ ሁኔታ ውስጥ እንኳን ትክክለኛውና አስፈላጊውን ውሳኔ መወሰንን የሚጠይቅ፣ በጦርነት ውስጥ ደግሞ የተለየ ኃይልን የሚጨምር ነው። ከመጽሐፍት መጽሐፍት ቁጥሩ ቢለያይም በሺዎች የሚደርሱ ፈረሶች በጦርነቱ ላይ ተሳትፈዋል። የወቅቱ የአፄ ምኒልክ ጦር በፈረስ ሸርጥ ግልቢያ፣ በፈረስ ጉግስ፣ በፍልሚያ ድንቅ እንደነበር የአድዋ ገድል ያስረዳል። የፈረስ ግልቢያ ለኢትዮጵያውያን ከረጅም ዘመን ጀምሮ እንደ ባህል ስለነበር በጦርነቱ ወቅት ትልቅ አስተዋጽኦ አድርጓል። በተለይ የፈረስ ስፖርት ግልቢያ በዚያን ወቅት በተደራጀ መልኩም ባይተገበር የመሪዎችን ሞገስ በመጨመር በባህላዊ ቀናት ላይ የመፎካከር፣ የመብለጥ፣ በአጠቃላይ ብቁ ሆኖ የመታየትን ባህል ለመፍጠር በማገዙ የአድዋ ፈረሰኞች ገድል ለድሉ ከፍተኛ አስተዋጽኦ እንዲኖረው አበርክቷል። ባህላዊው የፈረስ ቅድድምና ጉግስ ጨዋታም እንደ ስፖርታዊ እንቅስቃሴ በአድዋ ትልቅ ሚና ነበረው ማለት እንችላለን።
አድዋ የኢትዮጵያን ኅብረትና አንድነት በጋራ የፈጠሩት ታላቅ ድል ነው። ሀገራዊ ፍቅር፣ አትንኩኝ ባይነት፣ ጀግንነትና ወኔ የጻፉት ደማቅ አሻራ ነው። አፄ ምኒልክ ሀገር ለማጥፋት እየፈለፈለ ያለ ጠላት አለ ብለው ተከተሉኝ ሲሉ ሕዝቡ እስከ አድዋ ከሁሉም አቅጣጫ የተከተላቸው ያለ ዘመናዊ ትራንስፖርት በእግር ጉዞ ነው። እስከ 1000 ኪሎ ሜትር ድረስ ተጉዞ ጦርነት ማድረግ እጅግ ከፍተኛ የሞራል ልዕልና ብቻ ሳይሆን ድንቅ የአካል ብቃትንም ይጠይቃል። ፀሐይ፣ ብርድ፣ ሐሩር፣ ረሃብ፣ ጥም መቋቋም፣ ከድካም ማገገም፣ ወደ ጦርነት ፍልሚያ መግባት፣ ማሸነፍ የመጨረሻውን አካላዊ ዝግጅትም ይጠይቃል። ኢትዮጵያውያን በወቅቱ ኑሮን ለማሸነፍ የዕለት ተግባራቸውንም ለመከወን በነበራቸው የተለያየ ሚና ውስጥም የሩጫ፣ የረጅም ጉዞ የማድረግ ባህል እንደነበራቸው መናገር ይቻላል። እንቅስቃሴ አስገዳጅ በነበሩና ባልነበሩ ምክንያቶችም ከፍተኛ ቦታ ነበረው። ይህ ደግሞ ወደ አድዋ ለመጓዝ የአድዋን ሰንሰለታማ ተራሮች እንደ ስትራቴጂም ለመጠቀም፣ ብዙ ስንቅና ትጥቅ ለማጓጓዝ፣ ከጦርነቱ በኋላም ቁስለኞችን ጭምር ይዞ ለመመለስ፣ ለሌሎች ሌሎችም ከድሉ ጋር ቀጥተኛ ተያያዥነት ለነበራቸው ግዴታዎች ስፖርታዊ እንቅስቃሴዎች፣ በአጠቃላይ የአካል ብቃት እንቅስቃሴዎች ጠቃሚ ሆነው ተገኝተዋል። የጣሊያን ጦር በአራት ብርጌዶች ይመራ ነበር። ዘመናዊ መድፈኞችን በከፍተኛ ሁኔታ ታጥቋል። የኮሚኒኬሽን መሳሪያዎች ነበሩት። ባህላዊ የተባለውን የኢትዮጵያን ጦር ለማንበርከክ ፍጹም የተጠራጠሩት አልነበሩም። በአፄ ምኒልክና እቴጌ ጣይቱና በተለያዩ የጦር አበጋዞች ስር የሀገሩን ክብር ለመጠበቅ የተሰለፈው የኢትዮጵያ ጦር ዋና ኃይሉ ለሀገሩ ነጻነት የነበረው ቀናኢነት ነው። ይሄ ጦርነት የታሪክ ድርሳናት እንደሚያስረዱት የጨበጣ ፍልሚያን የሚያስተናግድ ነበር። የኢትዮጵያውያን የትግል እንዲሁም የተለያዩ እንቅስቃሴዎች ባህል በጦርነቱ ወቅትም እንደተንጸባረቀ መገመት ይቻላል። ከአድዋ አስቀድሞ በተደረጉ ጦርነቶች ላይ የተለያዩ የጦር ጀግኖችና በስራቸው የተደራጁ ተዋጊዎች ራሳቸውን በባህላዊ አደን፣ ትግል፣ የፍልሚያ ውድድሮች የማዝናናት ባህል እንደነበራቸውም አንዳንድ መጽሐፍት ይጠቁማሉ። እነዚያ ባህላዊ እንቅስቃሴዎች በወቅቱ ሕግና ደንብ ወጥቶላቸው እንደ መደበኛ ስፖርታዊ እንቅስቃሴ ባይተገበሩም እንደ ባህል፣ እንደ ጀግንነት ማሳያ ሆነው ይከናወኑ ስለነበር ጦርነቱን በጀብድና በአሸናፊነት ለመፈጸም አስተዋጽኦ እንደነበራቸው መገመት ይቻላል። በዘመናዊ ዓለም ስፖርት በ military አካዳሚዎች ትልቅ ቦታ ይሰጠዋል። የተሻለ የስፖርት የአካል ብቃት ስልጠና የተሻሉ ወታደሮችን ይፈጥራሉ። ከ military አስተሳሰብ ጎን ለጎን ብቁ የመሆን ያለመሆን ጉዳይን ስፖርትም ይወስነዋል። ቀደም ባለው ጊዜም ግን ጦርነትና እንቅስቃሴ የማይለያዩ እንደውም የሚደጋገፉ እንደነበር መገንዘብ ይቻላል። አድዋ የጥቁር ሕዝቦች ድል ሆነ። ዜናው ከጫፍ ጫፍ አስተጋባም። በጣሊያን ብዙ ከተሞች ሰላማዊ ሰልፎች ተደረጉ። ሰልፎቹ ትምህርትና ቲያትር ቤቶችን አስተጓጎሉ። የሀገሪቱ